ሰላም። በዛሬው ቪዲዮ ለባሏ ስትል ድመት ከመሰለችው ሴት አንስቶ ውበታቸውን ለመጨመር ሲሉ በተሰሩት plastic surgery ዎች ገጽታቸው የተበላሸ አስገራሚ ሰዎችን ሰብሰብ አድርገን በአሪፍ አቀራረብ ይዘንላችሁ መጥተናል። ቪዲዮም እንደሚመቻችሁ ስለማንጠራጠር like እያደረጋችሁ ጀምሩት። ስምንተኛ፣ ኬቲ ፕራይስ። ይቺ ሴት ኬቲ ፕራይስ ትባላለች። ኬቲ ታዋቂ የእንግሊዝ ሚዲያ ጋዜጠኛና ሞዴል ስትሆን ከስራዋ ባልተናነሰ የፕላስቲክ ቀዶ ጥገና ልምዶቿ ትልቅ እውቅናን አስገኝቶላታል። ኬቲ እስከ 30 ዓመቷ ድረስ የተፈጥሮ ገጽታዋን ጠብቃ የቆየች ቢሆንም 30ዋን ከያዘች በኋላ ግን የተለያዩ የሰውነት ክፍሎቿ ላይ ለውጥ አድርጋለች። ያው መቼም ሴቶች 30ን ማለፍ ይፈሩም የለም።
21 ነኝ።
21 ዓመትሽ ነው? 21 የዛሬ ስንት ዓመት ነው ሬዲዮ ላይ ገብተን 21 ብላኝ?
ኬቲም እንደ ሌሎቹ እህቶቻችን እድሜዋን በመዋሸት ብቻ ሳታበቃ ሰውነቷን መቀያየር ትያያዘዋለች። በዚህም ኬቲ የፊቷን ቆዳ በማስወጠር፣ አፍንጫዋንና ከንፈሯን በማስቀየር እንዲሁም በጡቶቿ ውስጥ ወደ 4 ፓውንድ የሚሆኑ ፕላስቲክ በማስገባት የተለያዩ የፕላስቲክ surgery ዎችን አሰርታለች። የኬቲ ገጽታ ለውጥ አድናቂዎቿን ግራ እስከ ማጋባት የደረሰ ሲሆን ፕላስቲኳ ሴት የሚል ስያሜ አውጥተውላታል። የኬቲ plastic surgery መብዛት ፊቷ ላይ መዛባትን ጨምሮ የተለያዩ የጤና እክሎችን አሳድሮባታል። መቼም ካልቀበጡ አይሰባበሩ አይደል የሚባለው። ሰባተኛ፣ ጃስሊን ዋይልደንስታይን። ይቺ ሴት ጃስሊን ዋይልደንስታይን ትባላለች። ጃስሊን የሰውነት ገጽታዋን የተለያዩ plastic surgery ዎችን በመሰራት የቀየረች ሲሆን ይህንንም የምታደርግበት ምክንያት ብዙዎችን ያስገረመ ነው። ጃስሊን ይህንን የምታደርገው ባሏ አሌክ ለድመት ባለው ትልቅ ፍቅር ሲሆን ጃስሊንም ባሏን ለማስደሰት በሚል ነበር plastic surgery ዎችን ማድረግ የጀመረችው። በኮሚክስ መጽሐፍ ላይ ያለ ድመትን ለመምሰል ብዙ ቀዶ ጥገናዎችን ያደረገች ሲሆን በዚህም አይኖቿን ወደ ላይ ከፍ ማድረግ፣ የላይኛውንና የታችኛውን የአይን ሽፋሽፍት ማስቀየር፣ የቅንድብ ማንሳት፣ የከንፈር መወጋት፣ አገጭ መጨመር እንዲሁም ጉንጭ መትከልን የመሳሰሉ ለውጦችን መፍጠር ችላለች። በሚያሳዝን ሁኔታ ግን ይህን ሁሉ ካደረገች በኋላ ከባሏ ጋር ብዙ ሳትቆይ ተፋታለች። ኪሳራ ይለዋቸዋል እንግዲህ እንዲህ ነው። በአሁኑ ሰዓትም ጃስሊን ከ surgery መብዛት ጋር በተያያዘ ገጽታዋ ተበላሽቶ እየኖረች ትገኛለች። ስድስተኛ፣ አናስታዥያ ፓሊስቸክ። ይቺ ሴት አናስታዥያ ፓሊስቸክ ትባላለች። በኪየቭ ዩክሬን የምትኖረው አናስታዥያ መልኳን ለመቀየር እንደ botox፣ veneers፣ የአገጭና መንጋጋ ቅርጽና የተለያዩ የፊት surgery ዎችን አድርጋለች። ይህም በሚያስገርም መልኩ የፊት ገጽታዋን ሙሉ በሙሉ ሊቀይረው ችሏል። አናስታዥያ surgery ማድረግ የጀመረችው ከ26 ዓመቷ ጀምሮ ሲሆን ይህንንም የምታደርገው ኦንላይን ላይ ያሉ ቪዲዮዎችን በመመልከት ራሷን agent በማድረግ ነበር። በዚህ ግን የምትጠቀመው መጠን ከ normal ኡ በማለፉ አሁን ላይ ያልሆነ ገጽታን ሊያላብሳት ችሏል።
It can be dangerous. Of course, it can happen, but I'm not scared.
አምስተኛ፣ አንቶኒ ላፍሬዶ። ይህ አንቶኒ ላፍሬዶ ወይም ጥቁሩ alien በመባል ይታወቃል። አንቶኒ ሰውነቱን ለማሻሻል ብዙ ቀዶ ጥገናዎችን አድርጓል። አንቶኒ በብዙዎች እንደ አጸፋ የሚቆጠሩና ተቀባይነት የሌላቸውን የሰውነት ለውጦች የተገበረ ሲሆን የተለያዩ surgery ዎቹን ሰውነቱን ለመለወጥ ቆዳውን ሙሉ በሙሉ በቀለም መነቀስ እንዲሁም በርካታ ከ normal ሰው ወጣ ያሉ ተግባራትን በማድረግ ይታወቃል። ከዚህ በተጨማሪም ወደፊት እግሩን ማስቆረጥ እንደሚፈልግም ተናግሯል። ለምን እንደዚህ እንደሚያደርግ ሲጠየቅ የሌላ ሰውነት ውስጥ እንዳለ እንደሚሰማውና ራሴን መሆነው ይህን ስመስል ነው ብሎ ተናግሯል። አይ ፈረንጅ ማያመጣው እኮ የለም። አራተኛ፣ ሰሃር ታቦር። ሰዎች በብዙ መንገዶች ራሳቸውን እንዲሁም ለነገሮች ያላቸውን ፍቅር ይገልጻሉ። ሰሃር ታቦር በሚል ቅጥያ ስም የምትታወቀው ኢራናዊቷ ሴት ግን የምትወደውን ነገር ለመግለጽ ወጣ ያለ ነገር ልትጠቀም ችላለች። ሰሃር በ2014 በወጣው የአንጀሊና ፊልም እጅጉን ትማረካለች። በዚህ አስፈሪዋን የአንጀሊናን ገጸ ባህሪ የወደደችው ሰሃር ገጸ ባህሪዋን ለመምሰል ወደ 50 plastic surgery ዎችን በማድረግ የአንጀሊናን ገጸ ባህሪ ለመምሰል ትሞክራለች። ይህም የፊቷን ገጽታ ሙሉ በሙሉ ቀይሮታል። በዚህም በ2017 በ social media ዎች ላይ ብዙ ትኩረትን ማግኘት የቻለች ሲሆን ይህ ተግባሯ ግን በኢራን የሕግ አካላቶች ባለመወደዱ ለእስር ሊያበቃት ችሏል። ሶስተኛ፣ ሃንግ ሚዮኩ። ይህቺ ሴት ሃንግ ሚዮኩ ትባላለች።
አንግ በፕላስቲክ ቀዶ ጥገና ምክንያት ትልቅ ችግር ውስጥ የገባች ሴት ስትሆን አንግ በ26 ዓመቷ ቆዳዋን ለማሳመር ስትል ነበር ጃፓን በመሄድ ቀዶ ጥገናውን የጀመረችው። በዛም ብዙ surgery ዎችን አድርጋ ሀገሯ South Korea ስትመለስ ቤተሰቦቿ እንኳን መለየት እስከማይችሉ ድረስ ትደርሳለች። ከዚህ በኋላም ውበትን ለመጨመር በሚል የተሰራችው surgery ተበላሽቶ ጤናዋ ላይ ችግር ያመጣ ሲሆን በኋላም ፊቷን ሙሉ ለሙሉ ሊያበላሸው ችሏል። በዚህም ከበሽታዋ ለመዳን በአካባቢዋ ሰዎች በተዋጣ ብር በድጋሚ ከ10 በላይ surgery ዎችን ብታደርግም ወደ ቀድሞ ገጽታዋ መመለስ ሳትችል ፊቷ ተበላሽቶ ቀርታለች። ሁለተኛ፣ ፒክስ ፎክስ። ይቺ ደግሞ ፒክስ ፎክስ ትባላለች። ፒክስ ካርቱን ላይ ያለችውን character ለመምሰል በሚል ከ200 በላይ የተለያዩ ቀዶ ጥገናዎችን አድርጋለች። ፒክስ ይህንን አስደናቂ ለውጥ የጀመረችው እንደ አውሮፓውያን አቆጣጠር በ2011 የመጀመሪያ ቀዶ ጥገናዋን ባደረገችበት ጊዜ ነበር። ከዛ ጊዜ አንስቶ የሰውነት አካላቶቿን ለማተለቅ፣ ለማሳመር እንዲሁም ለማሳነስ በሚል የተለያዩ ቀዶ ሕክምናዎችን ፈጽማለች። ፒክስ surgery ዎችን ለማድረግ ዓለም እየዞረች በርካታ ሚሊዮኖችን አውጥታለች። አንዳንዶቹ surgery ዎች እንደ የአይን ቀለም ማስቀየር የመሳሰሉት በሀገር አሜሪካ ሳይቀር የተከለከሉ ናቸው። ፒክስ ባደረገችው surgery ዎች እስከ paralyzed የመሆን ትልቅ risk የነበረ ሲሆን ፒክስ ግን የዲዝኒ princess ኦችን ለመምሰል እየጣረች ትገኛለች። ያው እንግዲህ ምኞቷን ያሳካላት እያልን ወደ ቀጣዩ እናልፋለን። አንደኛ፣ ዴኒስ አነር። ዴኒስ ነብርን ለመምሰል ባደረገው ያልተለመደ የሰውነት ማሻሻያ እውቅናን ያገኘ ሲሆን ሰውነቱን ሙሉ በሙሉ በሚባል ሁኔታ ወደ ነብር ለመቀየር ሞክሯል። Star King በመባል የሚታወቀው ዴኒስ 14 surgery ዎችን በበርካታ ጊዜያት ለውጥም አድርጓል። ዴኒስ በ Guinness World Record ላይም እንስሳን ለመምሰል የቀረበ በሚል መመዝገብ ችሏል። ዴኒስ በ1980ዎቹ ለነብር ባደረበት ፍቅር ነበር ይህንን ለውጡን የጀመረው። በዚህም ፊቱ ላይ የተለያዩ tattoo ዎችን በመሰራት፣ ጥርሱን በማሾል እንዲሁም የተለያዩ የሰውነት ቅርጽ በመቀየር ነብር ለመምሰል ሲሞክር ቆይቷል። ውድ ቤተሰቦቻችን፣ ለዛሬው ያዘጋጀንላችሁ ቪዲዮ ይህንን ይመስል ነበር። ከተመቻችሁ ቪዲዮን like፣ ካልተመቻችሁ ሀሳብ አስተያየታችሁን comment ስር አስፍሩልን። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ።